መጀመሪያ ማወቅ የሚገባ ነገር አንተ አላህ ያንተ ጌታ ነው፣ which means automatically አንተ የእሱ ባሪያ ነህ። ለዛ ነው ሱረቱል ፋቲሃ ሲጀምር ቢስሚላህ ራህማን ራሂም አልሐምዱሊላሂ ረብል ዓለሚን። አላህ ረብነቱን ነው የሚያስተዋውቀን። የዓለማት ሁሉ ረብ ነው። Which means እያንዳንዱ በዚህ universe ውስጥ በሚታየውም ይሁን በማይታየው ዓለም የሚኖር ፍጥረት ሁሉ የአላህ ባሪያ ነው። ለምን? አልሐምዱሊላሂ ረብል ዓለሚን ስለሆነ። So ወዲያውኑ ሙሳ ማዕሪፈቱላህ፣ አላህ ማን ነው የሚለውን ያወቁት። እውቀት እጅግ በጣም መሰረታዊ ነገር ነው። ለዛ ነው አላህ ሱረቱ ሙሐመድ ምዕራፍ 47 ቁጥር 19 ላይ ፈዕለም እወቅ ይላል፣ አነሁ ላ ኢላሃ ኢላሁ፣ ከአንድ አላህ በስተቀር በእውነት አምልኮ የሚገባው አምላክ እንደሌለ እወቅ ይላል። የእውቀት ሁሉ መጀመሪያ የጥበብ መግቢያ ሰው ጌታውን ማወቅ አለበት፣ አላህን ማወቅ አለበት። የቁርአን መቅራታችን፣ የቁርአን መማራችን፣ ሐዲስ ማጥናታችን ወይም ደግሞ academic ትምህርት መማራችን ግብና ዓላማው አላህን deeper and deeper, more and more አላህን በጥልቀት መረዳትና ማወቅ ነው። ለዛ ነው ቅድም ኡስታዜ ወንድም ዑመር እንዳቀረበው የጌታን የአላህን ሪዳ ማግኘት የሚቻለው፣ total satisfaction አላህ በእኛ እንዲኖረው ማድረግ የሚቻለው መጀመሪያ አላህን በማወቅ ነው። ምክንያቱም አላህን በማወቅ ውስጥ፣ አላህን በመረዳት ውስጥ ራስን ማወቅ አለ፣ ስሜትን መቆጣጠር አለ፣ ጌታ የሚፈልገውን ነገር ማድረግ አለ። So ኢኒ አና ረቡክ knowledge እውቀት። ከዛ በኋላ ፈኽላዕ ነዓለይክ ጫማህን ከእግርህ ስር አውጣል። እያንዳንዳችን መስጅድ ስንገባ ጫማችንን ከእግራችን ስናወልቅ we have to remind this አያ፣ ይህንን አያ ማስታወስ አለብን። ፈኽላዕ ነዓለይክ ፊቅሃዊ አጀንዳውን ማለት አይደለም። ጫማህን ከእግር አውልቅ ሲላቸው mannerism ነው፣ ስነ ምግባር ነው። ዓላማውን ነግሯቸዋል። ኢነከ ቢልዋዲ ሙቀደስ ጠዋ፣ ሙቀደስ በሆነ ስፍራ ስላለ ጫማህን ማውለቅ አለብህ። Mannerism ነው፣ ስነ ምግባር ነው። ጫማ ስናወልቅ ዝቅ ነው የምንለው። ሙሳን ዝቅ በል እያለው ነው አላህ። ዝቅ ማለትን መተናነስን እያስተማረ ነው። Be humble ማለት ነው። Kill your egoistical personality። ይሄ የኩራተኝነት ስሜትን ትገለዋለህ። አና ረቡክ እኔ ጌታህ ነኝ፣ አንተ ባሪያዬ ነህ። አሁን ጫማህን ከእግርህ ስር አውልቅ። Mannerism ስነ ምግባር። ልብ በሉ፣ እውቀት እና ስነ ምግባር፣ ዒልምና አኽላቅ deeply connected የሆኑ ነገሮች ናቸው። ዛሬ እንደምታውቁት እውቀት አለ ዓለም ላይ፣ knowledge is everywhere። እውቀት ሁሉ ስፍራ ነው ያለው። ግን የሚያውቁ ሰዎች ሁሉ ስነ ምግባር አላቸው ወይ? Information ሁሉ ቦታ ነው ያለው፣ ግን ስነ ምግባርስ የት ነው ያለው? በጣም የሚገርመው ነገር የሰው ልጅ more and more knowledgeable በሆነ ቁጥር ሆነ ተቸግረናል። ባወቀ ቁጥር ጥፋቱ እየበዛ ሄደዋል። እውቀትን ከስነ ምግባር ጋር ማስተሳሰር ግድ ይለዋል። እውቀት አለን ብለን ስነ ምግባራችን ደካማ ከሆነ እውቀታችን really በልባችን ውስጥ መሬት አልረገጠም ማለት ነው። እውቀታችን ላይ የሆነ የተሳሳተ ነገር አለ። እኔ አንዳንድ ጊዜ በጣም ይገርመኛል። ኢስላማዊ ዳዕዋ የሚያደርጉ ወንድሞች እህቶች አሉ። ቅልጥ ያለ ስድብ ነው፣ ቅልጥ ያለ ስድብ። እና አንዳንድ ጊዜ ምንድን ነው የሚያስተምሩት እነዚህ ሰዎች? Okay ዒልም ነው እንዳይባል ስድብ ነው፣ ግን ዒልም የሚመስል ነገር ደግሞ አለው። እሺ አኽላቅ የት አለ? መሻይኮቻችንን ማክበር እኮ አኽላቅ ነው። የት አለ? በነገራችን ላይ your mannerism is a reflection of your knowledge ነው። ስነ ምግባርህ የእውቀት መገለጫ ነው። ስለዚህ መሻይኮችን ስናከብር የእውቀታችን መገለጫ ነው። ታላላቆቻችንን ስናከብር፣ ዑለማዎቻችንን ስናከብር፣ ለታናናሾቻችን ስናዝን፣ ንግግራችን አደብ ሲኖረው፣ ፌስቡክ ላይ የምንጽፈው ስነ ምግባር ሲኖረው፣ ግን completely ረስተነዋል። አኽላቅ የሚባለውን mannerism የሚባለውን completely ረስተነዋል። ይኸው ወላጆች፣ በተለይ ወላጆች ሆናችሁ ልጆቻችሁን እውቀት እንደምትመግቡ ሁሉ equally ስነ ምግባር መመገብ አለባችሁ። አለበለዚያ ልጆች ኮምፒውተር ነው የሚሆኑት። ኮምፒውተር ብዙ እውቀት አለው፣ ስለ ስነ ምግባር ግን የሚያውቀው ነገር የለም። የሰጠውን ሁሉ ይቀበላል፣ የሰጠውን ሁሉ ይተፋል። So mannerism ን ስነ ምግባር ነው። ሁለተኛው አጀንዳ ይሄ ነበር። So እውቀትና ስነ ምግባር ጥብቅ ትስስር አላቸው። እንቀጥል።
ፈኽላዕ ነዓለይከ ኢነከ ቢልዋዲ ልሙቀደሲ ጡዋ ወአና እኽተርቱከ ይለዋል 12ኛው አያ። እኔ እኮ መርጬሃለሁኝ። ወአና እኽተርቱከ ፈስተሚዕ ሊማ ዩሃ፣ አሁን ወደ አንተ የሚወርደውን revelation የማወርደውን መለኮታዊ ልብ ብለህ ስማ ይላል። አድምጡ፣ ልብ ብለህ ስማ። ወአና እኽተርቱከ እኽቲያር ስሮ ቃሉ ኸይር ነው። በአንተ ውስጥ ባለው ኸይር ነገር አይቼ፣ there is a goodness inside you፣
በውስጥ መልካም ነገር አለ። ለዛ መልካም ነገር አጭቼሃለሁኝ ይለዋል አላህ። ወላሂ እኔ አንዳንድ ጊዜ በጣም ነው የምገረመው። ኢስላማዊ ዳዕዋ ተብሎ መሻይኮችን፣ ዑለማዎችን፣ ዳዒዎችን፣ ኡስታዞችን፣ ሴቶችን፣ ምናምኖችን በጣም የሚያንቋሽሽ የሆነ አስተምህሮት እንሰማለን።
ሰዎች ከተሳሳቱ የተሳሳቱትን ነገር ABCD ብሎ ማስተካከል አለበት፣ ማረም አለበት። ይሄ መነገር አለበት። በዚህ ጥርጥር የለኝም። ግን ስድቡንና ሌሎች ነገሮቹ ምንድን ነው ያመጣው? ምንድን ነው ያመጣው? ተመልከቱ። እያንዳንዱ ሰው mic የተባለ ሁሉ ይሰማል። አይገርምም? መኖራችሁን ያወቅኩት አሁን ነው። ምን እያልኩ ነበር? እሺ፣ وأنا اخترتك። እያንዳንዱ የሰው ልጅ በውስጡ ኸይር አለው። የሚገርማችሁ ነገር፣ በጣም የሚደንቃችሁ፣ ፊርዖን በውስጡ ኸይር ነገር ነበረው። ሱረቱ ጣሃ ላይ فقولا له قولا لينا لعله يتذكر أو يخشى። ለፊርዖን ሄደህ ስታናግረው the most beautiful የሆነ ንግግር፣ soft speech ተጠቀም። ለማ? ለፊርዖን። ፊርዖን ማን ነው? أنا ربكم الأعلى ያለ ነው። أليس لي ملك مصر وهذه الأنهار تجري من تحتي ያለ ነው። የመጨረሻ የ ego ጥጉ ላይ የደረሰው እሱ ነው። ህፃናትን እኮ በየዓመቱ አንድ ዓመት እየዘለለ የሚገል ሰው ነው። ለዚህ ሰው አላህ رسول كريم የሆነውን ሙሳ ልኮለታል። እና ሙሳ ተልኮ ከሃሩን ጋር ሄዶ ምን በሉት አለ? ፊርዖን ስታናገሩት ለስለስ ያለ ቃል ተጠቀሙለት። ለምን? ሁለት potential አለው በውስጡ፣ በፊርዖን ውስጥ ሁለት potential አለ። ምን? لعله يذكر፣ ተዘኩር ሊያደርግ ይችላል፣ remind ሊያደርግ ይችላል፣ ሊያስታውስ ይችላል። أو يخشى፣ ወይንም ጌታን የሚፈራበት potential possibility ው በውስጡ አለ። ጌታን ሊፈራ ይችላል። አይገርምም? ፊርዖን ጌታን ሊፈራ ይችላል። What? እና ታዲያ አንተ አንድ ሰው ተሳሳተ ብለህ ኡ የምትለው ምንድን ነው? በቃ ተሳስተዋሉ፣ እናርማቸዋለን፣ እንመክራቸዋለን፣ እንገሳቸዋለን። ከዛ ውጭ ግን ዱላና ድብድብ፣ ቦክስና ስድብ አያስፈልግ። ኧረ ተረጋጋ friend። ምንድን ነው? ራሂም። So በውስጣችን ሁላችንም ኸይር ነገር አለን። ሙሳ በውስጥ ባለው ኸይር ነገር መርጫለሁኝ ይለዋል አላህ። ውስጥ ኸይር ነገር፣ ሙሳ እኮ ሰው ገለዋል በአጋጣሚ ድንገት አንድ ቀን አንዴ በቦክስ ሲመቱት ሙሳ በቦክስ አይምታ፣ ለጥ ነው የምትለው፣ በቃ ሌላ ነገር የለው። فوكزه موسى فقضى عليه። እንደ ድንገት እኮ ነው በቦክስ ሲለው ሰውየው ተኝቷል። ውሃ ቢደረግለት የለም ሰውየው ከሰዓት በኋላ ጀናዛ፣ ሰላት፣ ቀብር ምናምን በጣም አስቸጋሪ ነው። እና እንደዛ አይነት ነብይ ስላለን በጣም ደስተኛ። እሺ፣ وأنا اخترتك فاستمع لما يوحى። በጣም በጣም ጥሩ ሰዎች የሆኑ፣ decent የሆኑ ሰዎች የሆነ ጥፋት ሲያጠፉ በጣም guilty ነት ይሰማቸዋል። የጥፋተኝነት ስሜት ይሰማቸዋል። ሙሳ ሰው ገድያለሁ ብሎ የጥፋተኝነት ስሜት ይሰማዋል። Accidentally ነው የተፈጠረው፣ በድንገት ነው፣ ግን ውስጡን ይቆረቁራል። አላህ ይሄንን ያውቃል። وأنا اخترتك፣ በውስጥ አንተ ራሱ የማታውቀው ድንቅ የሆነ ታምራዊ መልካም ነገር አለ። ለዛ መርጬሃለሁኝ። ለዛ ነው በሳይኮሎጂ ትምህርት ጥናት ውስጥ ምን ይላሉ? You are a mystery for yourself, you are a stranger for yourself። አንተ ለራስህ ሚስጥር ነህ፣ አንተ ለራስህ እንግዳ ነህ ይላል። አንዳንዴ ገጥሞ አያውቅም? እንግዳ የሆነ ካሊድ እኮ እኔ መጥቶብኝ ያውቃል። እንግዳ የሆነ ካሊድ ሌላ እኮ አይደለም፣ እኔ ራሴ ሌላ እንግዳ ካሊድ እንጂ እኔ ነኝ እንዲህ ምናምን፣ አዎ አንተ ነህ፣ ግን ይሄኛው ኡስታዝ አይደለም። እና እናንተም እንደዛ ብዙ ጊዜ ገጥሟችሁ ሊሆን ይችላል። ውስጣችን undiscovered personality ይባላል። ያልተገለጡ እኛ ራሱ ማናቃቸው ማንነቶች አሉን። ሙሳን ምን አለው አላህ? አንተ ራሱ ስለ አንተ ማታውቀውን የማየው ነገር አለ። ለዛ ነገር መርጫለሁ። فاستمع፣ listen carefully, attentively። اسمع ስማ ነው። فاستمع للمبالغة ነው። በጣም በጣም አድምጥ። የሚገርማችሁ ነገር ለኛ ይሄ አያ በጣም በዘመናችን ያስፈልገናል። አወራ ነው እኮ guys፣ ፌስቡክ ላይ የሆነ ቦታ ላይ አወራ ነው። ቀላል አይወራም። ተቀደድን። የሚሰማ የለም። ከኔ ጀምር ነው በነገራችን ላይ የሚሰማ የለም። Guys፣ መስማት ይፈውሳል። መስማት ምን ያደርጋል? ይፈውሳል። ብዙ በማውራት በሽተኛ ይኮናል። By the way፣ በጣም አንዳንድ ሰዎች፣ በጣም ብዙ የሚያወሩ ሰዎች ቁጭ ብላችሁ ስትሰሟቸው ስትሰሟቸው ያሳምሟችኋል። በቃ የእውነት psychologically የሆነ የሚረብሽ mood ነው የሚሰጧችሁ። እኛ ብዙ ከማውራት ጥቂት ማን ነው ጥቂት አውርተን ብዙ ማድመጥን መማር አለብን። ቁርአን over and over አዳማጮች ሁኑ ነው የሚለው። አስፈላጊ በሆነ መንገድ እንናገራለን፣ ግን አዳማጭ መሆን እጅግ በጣም ወሳኝ ነው። ዛሬ ሁሉም ሰው ተናጋሪ ሆኗል፣ ከኔ ጭምር። No፣ فاستمع لما يوحى። ቁርአን የመጣው የሚደመጥ ነገር ነው፣ የሚሰማ ነው። ጅኖቹ ለዛ ነው ሰምተው ነው እኮ ሂዳያ ያገኙት። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا፣ amazing የሆነ recitation ሰማን ነው ያሉት። ሰምተው ነው የተመሩት፣ ሰምተው ነው ወደ ቅኑ ጎዳና የመጡት። ስለዚህ መስማት በጣም ወሳኝነት አለው። የዓድ ህዝቦችን አላህ criticize ሲያደርጋቸው ሱረቱ አህቃፍ 26ኛው አያ ላይ وجعلنا لهم سمعا وأبصارا وأفئدة፣ መስሚያን ጆሮ። አሁን ቀላል ይመስላል አይደል? መስሚያ ጆሮ ሰጠናቸው ሲባል ጆሮ ስላለን በቃ ቀላል ይመስላል። መስሚያ ጆሮን፣ ማያን አይንን፣ ማስተዋያ ልቦናን ሰጠናቸው። እነዚህ ሶስቱ ነገሮች ግብና ዓላማቸው ምንድነው ከተባለ physical የሆነ ነገር ብቻ እንዲያዩ አይደለም። Physical የሆነ ነገር ሰምቶ አይቶ spiritual እንዲያረጉት ነው፣ መንፈሳዊ እንዲያረጉት ነው። ጆሮ sound wave ብቻ እንዲገባበት አይደለም፣ ኸይር ነገር እንዲያደምጥበት ነው። አይን ኸይር ነገር እንዲያይበት ነው። እናም ما أغنى عنهم سمعهم ولا أبصارهم ولا أفئدتهم من شيء ይላል አላህ። የሰጠኋቸው ጆሮ፣ አይን፣ ልቦና ምንም አልጠቀማቸውም ይላል። ምንም። አይገርምም? ሰው በህይወቱ 60 ዓመት ሙሉ ጆሮ፣ አይን ምናምን ምናምን ኖሮት ምንም አይጠቀምበታል። ምንም አልጠቀማቸውም። ሰውየው እኮ physically እኮ ኖሮበታል። አዎ፣ ግን እሱ አይደለም ግቡ። ጆሮና አይን፣ አእምሮና ልቦና። ما أغنى عنهم። መስማት በጣም ወሳኝ ነገር ነው። ልስማ አለው። ከዛ በኋላ 14ኛው አያ ላይ إنني أنا الله፣ እኔ ስሜ አላህ ይባላል አሉ። سبحان الله العظيم። እኛ ዛሬ ራሳችንን ካሊድ እባላለሁ፣ ኡስታዝ ብለህ ብትጠራኝ በጣም ይመቸኛል። By the way ግን እኔ ወንድም ካሊድ ብሎ ሲጠሩኝ ነው ደስ የሚለኝ። By the way ብታምኑ ባታምኑ ዳኢም ኡስታዝም ሳይሆን ወንድም ካሊድ ቢሉኝ በጣም ይመቸኛል። ካሊዶ ደግሞ ቢያደርጓት አሪፍ ነው። ለማንኛውም ሁላችንም ራሳችንን እናስተዋውቃለን አይደል? እኔ እንትና ካሊድ እባላለሁ። ይሄ inspired የሆነው አላህ ሙሳን መጀመሪያ ተራራ ላይ ሲያናግረው ራሱን አስተዋውቆታል። إنني أنا الله፣ እኔ አላህ እባላለሁኝ። لا إله إلا أنا፣ ከኔ በስተቀር በእውነት የሚመለክ አምላክ የለም። فاعبدني፣ እኔን በብቸኝነት ተገዛ። وأقم الصلاة لذكري፣ እኔን ለማስታወስ ሰላትን ስገድ አለው። ሁለት አያቶችን እናያለን፣ ሁለት ሐሳቦችን እናያለን። إنني أنا الله፣ እኔ አላህ እባላለሁ አለው። አላህ የሚለውን ቅዱስ ስም ትርጉሙ ምን ማለት ነው? Deep የሆነ discussion አለው። አንድ ቀን ምናልባት ሌላ ጊዜ እናነሳዋለን። እኔ አላህ እባላለሁ፣ لا إله إلا أنا፣ ከኔ በስተቀር በእውነት አምልኮ የሚገባው የለም። فاعبدني፣ እኔን ተገዛኝ አለ። እኔን አምልከኝ ሳይሆን ተገዛኝ ነው። ምክንያቱም መገዛትና አምልኮ ይለያያሉ። አምልኮ ማለት አምልኮ ወቅታዊ ነው። ሰላት ወቅታዊ ነው። ጾም ወቅታዊ ነው። አምልኮ ስርዓት ነው ያ። ዒባዳ ግን ከአምልኮ ስርዓት ከፍ ያለ ነው። ባርነት ነው። 24 hours፣ 24 ሰዓት በህይወትህ የአላህ ምንድነው ባሪያ ነህ። በሱ ትእዛዝ ስር ነው የምትኖረው። فاعبدني። ለምንድን ነው ይህንን ያለው? ሙሳ ከአላህ ጋር ተነጋግሮ፣ by the way ከአላህ ጋር ሲነጋገር how was it? እንዴት ነው የተነጋገረው? ድምፁን እንዴት ነው የሰማው? This is beyond our imagination። ይሄ ከኛ አእምሮ ከኛ intellect በላይ ነው፣ ማሰብ አንችልም። ብቻ አላህ ሙሳን አናግሮታል። فكلم الله موسى تكليما። እሺ፣ እናም فاعبدني ያለው እኔም በብቸኝነት ተገዛኝ ያለው። ሰው ለአላህ በሚገዛበት ጊዜ ነፃነቱን ያውጃል። ሰው ነፃነቱን የሚያውጀው ለአላህ በመገዛት ውስጥ ነው። ሰው ነፃነቱን የሚያውጀው ለአላህ በመገዛት ውስጥ ነው። ካለበለዛ ሶስት ሰዎች ለሶስት ነገር ባሪያ ይሆናሉ። አንደኛ ወይ ለሸይጣን ባሪያ ይሆናል። ሁለተኛ ለነፍስያው ለሻህዋት ለስሜት ባሪያ ይሆናል። ሶስተኛው ሰው ለ material world ለዚህች ዓለም ብልጭልጭቷ ባሪያ ይሆናል። ከነዚህ ሶስቱ ባርነት ነፃ መውጣት የሚቻለው ያለው መንገድ አንድና አንድ ብቻ ነው። ራስን ለአላህ ባሪያ አድርጎ ራሳችንን ከሌሎች ባርነት ነፃነት ማወጅ ነው፣ ነፃ መውጣት ነው። ስለዚህ فاعبدني وأقم الصلاة لذكري፣ እኔን ለማስታወስ ሰላትን establish ታደርጋሉ። ተመልከቱ፣ ሙሳ ዓለይሂ ሰላም በህይወት ዘመኑ የማይረሳው situation፣ የማይረሳው moment ማለት ታሪካዊ historical event ማለት አላህን ያናገረበት ምሽት ነው። ያንን ተራራ ያየውን መለኮታዊ ብርሃን የጌታን ቃል የሰማውን በህይወት ዘመኑ መቼም ሊረሳው አይችልም። ግን አላህ ምን አለው? እኔን እንዳትረሳ ከፈለክ ሰላት የህይወት አንድ አካል ይሆናል። ያ ማለት ምን ማለት ነው? እውነተኛ እኔን የምታስታውሰኝ በሰላት ውስጥ ነው።
ሶስተኛ የማነሳው ሐሳብ spirituality ነው፣ መንፈሳዊነት ነው። ይቺ አያ 14ኛው አያ የምታወራው ስለ መንፈሳዊነት ነው፣ spirituality ነው። Spirituality መንፈሳዊነት የሚባለው ደግሞ the central call of the Quran፣ የቁርአን ማዕከላዊው ጥሪ ኢማን ነው። ማዕከላዊ ጥሪ ረባንይነት ነው። ሲጀምር ቁርአን ለዛ ነው ስለ ረባንይነት ስለ ኢማን ነው ያስተማረን። الحمد لله رب العالمين ነው። ሲጨርስም قل أعوذ برب الفلق قل أعوذ برب الناس፣ በጌታ protection መለኮታዊ ጥባቆት መፈለግ ይሄ አምልኮ ነው፣ በጌታ ስር መሆን ነው። ስለዚህ spirituality ነው፣ መንፈሳዊነት ነው። ሶስት ነጥቦችን እውቀት፣ ስነ ምግባር፣ መንፈሳዊነት፣ spirituality፣ mannerism and knowledge። እነዚህን ሶስት ነገሮች በተራራ ላይ ነው ያገኘው። ሶስት ነገሮች። አሁን ልብ በሉ፣ ሙሳ አካላዊ ተራራ ወጥቶ ነው አላህን ያናገረው። እኔና እናንተ በተራራው ላይ በሚለው ርዕሴ ስር እኔና እናንተ የምንወጣው ምንም አይነት አካላዊ ተራራ የለም። እኔና እናንተ የምንወጣው ተራራ በቀን አምስት ጊዜ የምንሰግደው ስግደት ነው። በቀን አምስት ጊዜ የምንሰግደው አምስቱ ተራሮች እንደ ተራሮች እናስባቸው። ሙሳ አካላዊው ተራራ ላይ ወጥቶ ጌታን አናግሯል። እኛ ደግሞ በአምስቱ የሰላት ወቅት ተራራው ላይ በመውጣት ማለትም የ spirituality mountain የመንፈሳዊነት ተራራ የመንፈሳዊነት excellency ላይ በመውጣት አላህን ማናገር ነው። ለዛ ነው ሰላት ስሮ ቃሉ ሲላ ነው። ሲላ ማለት connection ማለት ነው፣ ግንኙነት ነው፣ connection ነው። ከአላህ ጋር የሚኖር communication ነው። ሰላት አላህን የምናናግርበት መንገድ ነው። የኛ ተራራ ሰላት ነው። የኛ ተራራ መንፈሳዊ ተራራ ነው። ይሄ መንፈሳዊ ተራራ ላይ ስንወጣ ጎትተው ሊያወርዱን የሚሞክሩ ሁለት ነገሮች አሉ፣ ወይም ሶስት። አንደኛው ሸይጣን ነው፣ ሁለተኛው ሻህዋት ነው፣ ሶስተኛው ዱንያ ነው። የዱንያንም የሻህዋትንም የሸይጣንንም ጩኸት ጆሮ ዳባ ብለን through time fight እያደረግን እየተዋጋን spirituality ን በልቦናችን develop አድርገን ወደ ተራራው ካልወጣን ከወደቁ አይሆን የሆነ መውደቅ ነው የምንወድቀው፣ ከባድ የሆነ መውደቅ ነው የምንወድቀው። ለዛ ነው አላህ إن الساعة آتية أكاد أخفيها لتجزى كل نفس بما تسعى فلا يصدنك عنها من لا يؤمن بها واتبع هواه فتردى ይላል። ስሜቱን የሚከተል ሰው ከተራራ ላይ እንደሚፈጠፈጥ ይቁጠረው ይላል። ተራራ ማለት አካላዊ አይደለም፣ ከመንፈሳዊነት ልቄት ነው። ሰው ሶስቱን ነገሮች አስተሳስሮ ሊሄድ ይገባል። እውቀትን፣ ስነ ምግባርን፣ መንፈሳዊነትን። እነዚህ ሶስቱን ያጣመርን እንደሆነ ወደ መንፈሳዊው ተራራው ልቄት ከፍ እንላለን ብዬ ተስፋ አደርጋለሁኝ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم والسلام عليكم።
አላሁ አክበር።
ዝም አላችሁብኝ እኮ።
ኡስታዝን እጅግ አድርገን እናመሰግናለን።
نون والقلم وما يسطرون።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው። አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ